ብዙ ደም የሚፈሳት ከሆነ የግዴታ አልትራሳውንድ ያስፈልጋታል። ለምን? ማህፀን ግድግዳ ላይ የሚወጣ እባጮች አሉ። እነዛ እባጮች ግን ሁልጊዜ የካንሰርነት ባህሪ ይኖራቸዋል ማለት አይደለም። የወር አበባ እንግዲህ የአንዲት ሴት ልጅ ለአካለ መጠንና ለአካላዊ ደህንነት ዝግጁ መሆኗን ከሚያመላክቱ ነገሮች ውስጥ አንዱ ነው። ወር አበባን ተንተርሶ የሚመጡ ብዙ አይነት ችግሮች አሉ። ከእነዚህ ውስጥ አንዱ ህመም ነው። እህታችን እንደጠየቀችው የጸባይ መቀያየር፣ ልጅ እምቢ ካለ መካን ናት ተብሎ የሚታሰበው ሴቷ ናት። ስለዚህ ሴት ነች መካን ተብላ የምትጠራው እኛ ሀገር ላይ። መካንነት ግን በሶስት እንከፍላለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይደርሳችሁ። ክቡራንና ክቡራን ተመልካቾቼ አሁን የምንገኘው በግሎባል ሜዲካል ሴንተር ዶክተር ሰይድ ጋር ነው የምንገኘው። ዛሬ የተገናኘንበት ዋናው ጉዳይ ደግሞ በ community ላይ፣ በዩቲዩብ community ላይ ስለ ወር አበባ ወይም ደግሞ ስለ ሴቶች የወር አበባ ያላችሁን ጥያቄ አስቀምጡ ባልናችሁ መሰረት ቢያንስ ወደ 100 ምናምን ጥያቄዎች አስቀምጣችኋል። በመጀመሪያ ደረጃ ይህንን መልስ ከመመለሳችን በፊት አንድ ማለት የምፈልገው ነገር አለ። ይህ የዝግጅት ወይም ደግሞ ዶክተር የሚዳስሰው ሳይንሳዊ በሆነ መንገድ ነው። ምክንያቱም እንደ ዶክተርነቱ ማለት ነው። አብዛኛዎቻችሁ እከሌ ፈትዋ ሰጥቶበታል፣ እከሌ ፈትዋ ሰጥቶበታል የምትሉት አይነትን ጥያቄ አይደለም። ሳይንስ ምን ይላል የሚለውን ነው እዚህ ቦታ ላይ እያየን ያለ ነው ማለት ነው። ስለዚህ ኢንሻአላህ ዶክተር እንግዲህ እንኳን ደህና መጣ። በቅድሚያ
እንኳን ደህና ጠበቃችሁኝ። እንግዲህ የወር አበባ በተመለከተ የወር አበባ ምንድን ነው ከሚለው አጠር ያለ ማብራሪያ ተነስቼ እነሱ ወደ ጠየቁት ጥያቄ እንሄዳለን። የወር አበባ እንግዲህ የአንዲት ሴት ልጅ ለአካለ መጠንና ለአካላዊ ደህንነት ዝግጁ መሆኗን ከሚያመላክቱ ነገሮች ውስጥ አንዱ ነው። የወር አበባ ከሴት ልጅ ማህፀን የሚፈስ በየ28 ቀኑ፣ በአማካኝ በየ28 ቀኑ፣ ነገር ግን ከ21 ቀን እስከ 35 ቀን ድረስ ባለው range ውስጥ የሚፈስ የሆነ ደም ነው። ይሄ ደም ለመፍሰስ አካላዊ፣ መንፈሳዊና የሆርሞን ጤነኝነት መኖር የግድ ይለዋል። ከነዚህ ውስጥ አንዱ ከጎደለ ይሄ የወር አበባ ሊኖር ወይም ሊኖር አይችልም፣ ወይም ደግሞ ቢኖርም እንኳን በተዛባ መልኩ ልናገኘው እንችላለን ማለት ነው። ስለዚህ የወር አበባ አንድ ሴት አካላዊና መንፈሳዊ ጤነኝነቷን ከሚያመላክቱን ተፈጥሯዊ ነገሮች ውስጥ አንዱ ነው ማለት ነው። በየ28 ቀኑ የሚፈስ በአማካኝ፣ ነገር ግን ከ21 ቀን እስከ 35 ቀን ድረስ ዘግይቶ ሊመጣም የሚችል የሆነ የወራዊ ዑደት ነው ማለት ነው።
እሺ፣ አመሰግናለሁ ዶክተር። እንግዲህ ያው በቀጥታ ላለ እንትን ነገሮችን ላለማንዛዛት ያህል ወደ ጥያቄዎች ነው የምገባው፣ ያንተም ጊዜ የተገደበ ስለሆነ ማለት ነው። ኢንሻአላህ ገና የመጀመሪያው ጥያቄ ገና ከመምጣቱ የጀርባ ህመም፣ የሆድ ቁርጠት፣ የራስ ህመም፣ የምግብ ፍላጎት ማጣት፣ የጸባይ መቀየር፣ ይህንን እንዴት ማሻሻል እንችላለን? በአጭር እንዴት ማጠናቀቅ እንችላለን? ምን አይነት ምግብና መጠጥስ መጠቀም አለብን?
እሺ፣ የወር አበባን ተንተርሶ የሚመጡ ብዙ አይነት ችግሮች አሉ። ከነዚህ ውስጥ አንዱ ህመም ነው። እህታችን እንደጠየቀችው የጸባይ መቀያየር ወይም ደግሞ የወር አበባ መብዛት ወይም ደግሞ የወር አበባ መቀነስ ወይም ደግሞ የወር አበባ ጊዜውን አሳልፎ መምጣት ወይም ደግሞ ከናካቴው መቅረት የመሳሰሉ ችግሮች ይከሰታሉ። ከነዚህ ውስጥ አንዱ የወር አበባ ህመም ነው። የወር አበባ ህመም ከ mild እስከ severe ወይም ደግሞ ከትንሽ እስከ እጅግ በጣም አስቸጋሪ የሆነ ህመም range ሊኖረው ይችላል። ይሄ ማለት አንዳንዶቹ faint ነቅለው ሆስፒታል ገብተው ግልኮስ ተተክሎላቸው የመሳሰሉ ነገሮች ሊያስፈልጋቸው ይችላል። አንዳንዶቹ ደግሞ ቀለል ያሉ ህመሞች ሊያጋጥሟቸው ይችላሉ። ይሄ የሆርሞን ጉዳይ ስለሆነ ልናስቀረው የማንችለው ጉዳይ ነው። ነገር ግን ይህንን በቀላሉ እንዴት ማለፍ ይቻላል? የመጀመሪያው ነገር ህመማቸው የሚጠናባቸው ከሆነ የወር አበባ ህመም በሚጀምራቸው ሰዓት or ደግሞ የወር አበባ ሊመጣ በጀመረበት ጊዜ ላይ ቀለል ያሉ ማስታገሻዎችን መውሰድ እንደ ፓራስታሞል፣ ፓናዶል የመሳሰሉ ነገሮችን። ከዚህ ውጪ አብሮ የጸባይ መቀየርም ሊኖር ስለሚችል የሚያስፈልጋቸውን ነገር መንፈሳዊ ሊሆን ይችላል or ደግሞ አለማዊ ነገር ሊሆን ይችላል፣ በመስራት፣ በማዳመጥ፣ ከዚህ በተረፈ ደግሞ ሞቅ ያለ ውሃ ከእምብርታቸው በታች ሆዳቸው ላይ በመያዝ፣ በሃይላንድ ሊሆን ይችላል or ደግሞ በሌላ ነገር ሊሆን ይችላል። ሞቅ ባለ ውሃ መያዝ፣ አንዳንድ ሳይንሶች ቀዝቀዝ ያለ ውሃን recommend ከማድረጋቸው ጋር ማለት ነው። አብዛኛዎቹ የሞቀ ውሃ መጠቀም፣ የሞቀ ውሃ መጠጣት፣ ሻይ ነገር መጠቀም እና ደስ የሚላቸውን ነገር በመስራት፣ በተለይ ደግሞ በዚህ በኩል ላይ የትዳር አጋሮቻቸው በማገዝ እነዛን ነገራቶች ማሳለፍ ይቻላል። ከናካቴው ማስቀረት ይቻላል ወይ? በፍጹም አይቻልም። ምክንያቱም ይሄ ሆርሞንና ተፈጥሯዊ ጉዳይ ስለሆነ ማለት ነው። ስለዚህ ለእህቶቻችን የምንመክረው ነገር ምንድን ነው? አንደኛ ቀለል ያሉ የህመም ማስታገሻዎችን መውሰድ፣ diclofenac አለ፣ ibuprofen አለ፣ ሌሎችም አሉ። ከፋርማሲ ላይ ጠይቀው መውሰድ ይችላሉ። ደስ የሚላቸውን ነገር ማዳመጥ፣ መንፈሳዊ ሊሆን ይችላል፣ አለማዊ ሊሆን ይችላል፣ እንደየምርጫቸው። ሞቅ ያለ ነገር መጠቀም አንደኛ ደሙ በቶሎ እንዲወገድ ያደርግላቸዋል። ሞቅ ያለ ነገር መጠቀም ስንል መጠጣትም ሊሆን ይችላል፣ ሆዳቸው ላይ አስሮ መያዝም ሊሆን ይችላል። ከዚህ ውጭ ደግሞ ትዳር አጋሮቻቸው ጋር ደስ የሚል ጊዜ በማሳለፍ ይህን ነገር ማሳለፍ ይቻላል። የጸባይ መቀያየርንም የህመም መምጣትንም ማለት ነው። ከናካቴው ግን ማስቀረት አንችልም።
ሌላው ያው ከዚህ ጋር ተያይዞ ምን ይላል? እስኪ ዱዓ አድርጉልኝ፣ የአሁኑ ቀን እየደረሰ ነው። ወር ነው የምንቆጥረው። ወላሂ ከሞት አፋፍ ነው የምተርፈው። አንድ ቀን ውሎዬን አዳሬን ወደ ላይና ወደ ታች፣ በዛ ላይ ሙሉ ከወገብ በታች ጥፍሬ አይቀረውም ሲጨፈጭፈኝ፣ መቆም ራሱ አልችልም። መድኃኒት አንድ በሉኝ ትላለች።
ምናልባት የወር አበባ ጋር ተያይዞ የሚመጣ ህመም አለ። ለምሳሌ እህታችን የጠየቀችውን አይነት ይመስል መቼ ነው ሐኪም ማናገር ያለባቸው፣ መቼ ነው ሆስፒታል መሄድ ያለባቸው የሚለውን ጥያቄ ስናነሳ የመጀመሪያው ነገር ይህ በወር አበባ ጊዜ ያለው ህመም በሌላ ጊዜ የሚመጣ ከሆነ፣ ለምሳሌ የወር አበባ ሳይኖር፣ ወር አበባ በማይኖርበት ጊዜ ላይ ይሄ ህመም ከተሰማቸው ማህፀን ውስጥ ችግር ሊኖር ስለሚችል የግዴታ ሐኪምን ማማከር ይኖርባቸዋል። ቤት ላይ መታከም ወይም ደግሞ ቤት ላይ ችሎ ማሳለፍ አይጠበቅባቸውም። ሁለተኛ ልክ እህታችን እንዳለችው በጣም severe ሆኖ ራሷን የሚያስታት አይነት ነገር ከሆነ ምናልባት ማህፀን ውስጥ እባጭ ሊኖር ይችላል። ማህፀን ውስጥ የተፋቀ ነገር ሊኖር ይችላል። Or ማህፀን ውስጥ ሌላ ችግር፣ ማህፀን በር ላይ ሌላ ችግር ሊኖር ስለሚችል ቢያንስ አንድ ጊዜ የአልትራሳውንድ ምርመራ ቢያደርጉ፣ ምክንያቱም እንዲህ አይነት severe የሆኑ ህመሞች ማህፀን እየተኮማተረ ደሙን ለማስወጣት በሚሞክርበት ሰዓት ያኔ ሌላ ተጨማሪ እባጮች ስላሉ እሱንም ስለሚታገል ሊሆን ይችላል። ስለዚህ ይችን እህታችን አንደኛ መመክራት ነገር አልታየሽ ከሆነ ቢያንስ የአንድ ጊዜ አልትራሳውንድ ምርመራ ብታደርግ፣ ከወር አበባ በፊት አብሮ የሚመጣ ከሆነ፣ ወር አበባ ላይ በጣም እንደዚህ እህታችን እንደጠየቀችው አይነት ራስን የሚያስት ወይም ደግሞ severe አይነት ህመም ከሆነ ቢያንስ የአንድ ጊዜ የሐኪም ምርመራ ያስፈልጋታል። ከዚህ ውጭ ግን እነዚህ አይነት ምርመራዎችን አድርጋ ከሆነ እህታችን ቀጥታ በዋትሳፕ ብታገኘን ይህን ህመም ሊያስቀር የሚችል መድኃኒቶችን እንጽፍላታለን። ከነዚህ መድኃኒቶች ውስጥ አንዱ ቅድም የገለጽኳቸው መድኃኒቶች አሉ፣ ወይም ደግሞ የሆርሞን treatment ሊሆን ይችላል። Hormone treatment ስንል በየቀኑ የሚወሰደው የእርግዝና መከላከያ መድኃኒት አንዱ መፍትሄ ነው። ይሄ ለእርግዝና ሳይሆን የምንሰጣቸው estrogen ና progesterone የሚባል ሆርሞን አለ። እሱን ለማስተካከል ስለሚረዳቸው ምናልባትም ህመሙን በስነ ስርዓት ይቀንስላታል ብዬ አስባለሁ።
በመጀመሪያ ቀን ሲመጣና ሊሄድ ሲል በጣም እቸገራለሁ። መጀመሪያ ምልክት ሳያሳይ ቀይ ሳይሆን ምልክት አሳይቶ ይቆያል። ሶላትን ልስገድ መጨረሻ ጸዳሁ ብዬ፣ ሶላት ልሰግድ መጨረሻ ላይ ጸዳሁ ብዬ የታጠብኩ ቀን ሙሉ በሙሉ ሰግጄ አድሮ በሁለተኛው ቀን ምልክት አያለው። ምን ላርግ? ያኔ እዚህ ጋር የምትለው ምንድን ነው? የመቆራረጥ መጀመሪያ ሲመጣ ምልክቱን አታይም። ጸዳሁ ስትል ደግሞ ሌላ ምልክት።
ምናልባት ከሳይንስ ጋር ተያይዞ ይሄ ያን ያክል ምላሽ የሚያስፈልገው ነገር አይደለም። አንዳንድ እህቶች ላይ ከጸዱ በኋላ ተመልሶ የመምጣት ባህሪ ያለው፣ ከሃይማኖት ጋር ተያይዞ ሌሎች ሰዎች መፍትሄ ስለ ፈትዋ ስለሚሰጡበት ያው ይሄ እኛን አይመለከተንም። ከሳይንስ አንጻር ግን ምንም ችግር የለውም። ይሄ አንዳንዴ እንደዚህ የመቆራረጥ ባህሪ ይኖረዋል። ግን ከመቆራረጡ ጋር ተያይዞ ከባድ የሆነ የደም መፍሰስ ካለ ያኔ ሕክምና ሊያስፈልጋት ይችላል።
አንድ ወር አይሞላኝም ሲመጣ በጣም ሆዴን ይነፋኛል። ምግብም ሳልበላ ግን በጣም ያስጨንቀኛል። ዝም ብሎ ሲመጣ በጣም ይጨንቀኛል። ፍርሃት ፍርሃት፣ ሰውነቴ ይንቀጠቀጣል። ትንሽ መቆም አልችልም። ሰውነቴ ሁሉ ይቆስላል። ስታጠብ ሻወር ያመኛል። በመታሻው ስታሽ የሆነ ሰውነቴ ቁስል ያለ ይመስለኛል። ምግብ ወላሂ አልበላም። በተለይ እራት ሰዓት አመቴ ታቆምኩ፣ ራት ላይ ካቆምኩ ቆየሁኝ፣ አመት ሆነኝ ማለት ነው። ግን ሰውነቴ ይጨምራል። ስኳር ነገር አልጠቀምም። ሀይዴ ሊመጣ ሲል ፊቴን በጣም ያበላሸኛል። በብጉር ጠባሳው አይጠፋም። ምንም አይነት ክሬም አልጠቀምም ከውሃና ባልዚን ሳሙና ውጭ።
አጠቃላይ በሁለት መልኩ መውሰድ እንችላለን። አንደኛው የጸባይ መቀየር ነው፣ ፍርሃት ፍርሃት ይለኛል የሚለው ማለት ነው። ሁለተኛው ነገር የጠየቀችው ደግሞ ያመኛል ነው። ስታጠብም ያመኛል፣ physical ም ለውጥ አለው፣ ሰውነቴ ይጠቁራል አይነት ጥያቄ ነው የጠየቀችው። ህመሙን መጀመሪያ ላይ አብራርተነዋል። ይሄ ህመም የማይቀር ጉዳይ ነው። ስለዚህ ለእነዚህ ህመሞች የሚያስፈልጋቸውን ነገር በመስማት፣ የሚያስፈልጋቸውን ነገር በመብላት፣ እየተዝናኑ or ደግሞ ቀለል ያሉ ማስታገሻዎችን በመውሰድ፣ በተለይ እህቶቻችን አረብ ሀገር ላይ እንደፈለጉ መዝናናት ስለማይችሉ፣ የፈለጉትን ነገር መስማት ስለማይችሉ ቀድመው ከፋርማሲ ላይ የሚገኙ ቀለል ያሉ ማስታገሻዎችን በመጠቀም ማሳለፍ ይችላሉ። ጸባይ መቀያየርን በተመለከተ የሆርሞን ጉዳይ ነው። አንዳንድ እናቶች እንደውም ከወለዱ በኋላ ልጆቻችንን አናቅፍም፣ የኛ አይደሉም፣ ብዙ አይነት even እስከ psychiatry department ሁሉ admit ሆነው እስከ መታከም የሚደርሱ ሰዎች አሉ። ይሄ ነገር የሆርሞን መቀያየር ስለሆነ ምናልባትም እየጠናባቸው የሚሄድ ከሆነ የሆርሞን treatment ሊያስፈልጋቸው ይችላል። ይህንን የሆርሞን treatment በተለይ በጣም ከባድ የሆነ የጸባይ መቀየር ያለባቸው እህቶች የግዴታ ሆስፒታል visit አድርገው ከሐኪሞች ጋር መመካከር ይኖርባቸዋል። ከዚህ ውጭ ግን ሆስፒታል መሄድ የማይችሉ እህቶች ህመሙ በጣም የሚጠናባቸው አይነት ነገር ከሆነ፣ የጸባይ መቀየሩ በጣም የሚጠናባቸው አይነት ነገር ከሆነ የእርግዝና መከላከያ በየቀኑ የሚወሰደውን መርፌ አይደለም or ደግሞ loop አይደለም፣ ኪኒኑን ቢያንስ ለአንድ ወር ወስደው የህመሙንና የጸባይ መቀየራቸውን ማየት ይችላሉ። በዚህ የማይስተካከል ሆርሞን ወስደው፣ hormone treatment ወስደው የማይስተካከልላቸው ከሆነ ግን ሆስፒታል መሄድ ይኖርባቸዋል። ብጉርን በተመለከተ አሁንም የሆርሞን ጉዳይ ነው። ምናልባት የብጉር አይነት ስሜት ካላት፣ እየወጣ እያበጠ የምታየው አይነት ነገር ከሆነ ይህንን ክሬሞች አሉ፣ የሚዋጥ መድኃኒት አለ፣ እሱ መውሰድ ትችላለች። ግን ዝም ብሎ የሚጠቁር አይነት ነገር ከሆነ የቆዳ specialist ማየት ይኖርባታል። ምክንያቱም ከዛም ጋር የተያያዘ ሊሆን ስለማይችል ማለት ነው። ስለዚህ እህታችን የጸባይ መቀያየሯን በዚህ መልኩ ትከም፣ ህመሟንም ደግሞ በዚህ መልኩ ማከም ትችላለች ማለት ነው።
አንድ ለየት ያለ ጥያቄ ያለው፣ የኔ በየወሩ ይመጣል ግን አይወርድም። ህመም ብቻ ነው ሰጥቶኝ የሚሄደው። ህመም ብቻ ነው ሰጥቶኝ የሚሄደው።
Okay።
አይወርድም።
አይወርድም ነው። እዚህ ጋር ላይ ማለት የምፈልገው አንዳንድ እህቶች 2 ወራችን ከመጣ፣ 3 ወራችን ከመጣ፣ 5 ወራችን ከመጣ፣ ከዚያ በላይ የሚጠይቁ አሉ። ሁለተኛው ጥያቄ ደግሞ ልክ እንደሷ መጥቶ ግን አንድ ጊዜ ብቻ ፈሶ እንሄዳል ነው። ይሄ ከጤና አንጻር እንዴት ይታያል ነው። የመጀመሪያው ነገር መጀመሪያ በመግቢያ ላይ እንደተናገርኩት የወር አበባ ለመፍሰስ አካላዊ፣ መንፈሳዊ፣ የሆርሞን ጤንነት ያስፈልገዋል። ብዙ stress የሚያበዙ እህቶቻችን የወር አበባ ላይመጣቸው ይችላል። ለምሳሌ በ2 ወር፣ በ3 ወር ሊመጣ ይችላል። ይሄ ማለት ግን የጤና እክል አለባቸው ማለት ወይም ደግሞ ሆስፒታል የግዴታ መጎብኘት አለባቸው ማለት አይደለም። ተያይዞ ህመም ከሌለው፣ የክብደት መቀነስ ከሌለው ወይም ሌሎች ሌሎች ተያያዥ ተጓዳኝ ነገሮች ከሌሉት ማለት ነው። አንዳንዶቹ ደግሞ ይመጣና ልክ እንደ እህታችን አንድ ጊዜ ብቻ ፈሶ ትንሽዬ ነገር በቃ just አንድ እንትን ብቻ ቀይረው፣ አንድ ሞደስ ብቻ ቀይረው በዛው ሊጠፋ ይችላል። ይህ ምንም ችግር የለውም። ለምሳሌ አንድ ምሳሌ ላንሳ። አትሌቶች በየ6 ወር ወይም በየ5 ወር ላያዩ ይችላሉ። ምክንያቱም ከባድ የሆነ አካላዊ እንቅስቃሴ ስለሚያደርጉ። እና እህቴም እዚህ ጋር ላይ የጠየቀችው ነገር አንዴ ብቻ መጥቶ መሄዱ ተያያዥ የሆነ የክብደት መቀነስ፣ የምግብ ፍላጎት መቀነስ፣ ሌሎች ተያያዥ የሆኑ የህመም ምልክቶች ከሌሏት ይሄ ብቻውን ችግር ያደርሳል፣ መታከም አለብሽ የምንላት አይደለም። ወሩን ጠብቆ ላይመጣ ይችላል። በ2 ወር በ3 ወር ሊመጣ ይችላል። መጥቶ ትንሽ ጠብ ብሎ ሊሄድ ይችላል። ለምን? Stress ውስጥ ስለሆኑ፣ የአካላዊ ረፍት ስለሌላቸው፣ ሌሎች ሌሎችም ነገሮች ስላሉ፣ ስለዚህ ትንሽ ፈሶ መሄዱ ምንም ችግር የለውም።
እሺ ዶክተር፣ ሌላው ደግሞ ምንድነው በ15 ቀን እየመጣ ተቸግሬያለሁ። በ21 ወይም በ28 ነበር በፊት ያኔ። ይሄ ማለት ቀንን ወይ የቀን መዛባት ከምን የተነሳ ነው የሚል ነው።
የቀን መዛባት።
ከዚህ ጋር ተያይዞ አንድ ላይ እንዲመለስ የምፈልገው ምንድን ነው፣ ይሄ ከህመሙ ጋር ተያይዞ አንዷ ምን አለች? እኔ ከ10 እና ከ12 ቀን ሲቀረኝ፣ ገና ከመምጣቱ ማለት ነው፣ ሲቀራት ወገቤንና ጡቴን ያመኛል፣ ጡቴ ድንጋይ ነው የሚሆንብኝ።
ምናልባት በየ15 ቀኑ ይመጣል ያለችው የተወሰነ ማብራሪያ ያስፈልጋል። በየ15 ቀኑ ብቻ መጥቶ ከዛ በኋላ በ21 ቀን ይደግማል ወይ በወር ሁለት ሶስት ጊዜ ይመጣል ወይ ከጠራች በኋላ፣ ወይስ በዛው በየ15 ቀን አደረገው ቀኑን የሚለው ነገር ማብራሪያ ያስፈልጋል። ከመጣ በኋላስ ምን ያህል ይፈሳል? በጣም በብዙ ይፈሳል ወይስ ትንሽ መጥቶ ነው ወይ የሚፈሰው? በጣም በብዙ ይፈሳል የምንለው መቼ ነው? ከ3 ሞዴስ በላይ የሚቀይሩ ወይም ደግሞ ከ80 ml በላይ የሚፈሳቸው ከሆነ ነው በጣም በብዙ ፈሰሰ የምንለው ማለት ነው። ቀን ከመዛባቱ ጋር ብዙ ደም የሚፈሳት ከሆነ የግዴታ አልትራሳውንድ ያስፈልጋታል። ለምን? ማህፀን ግድግዳ ላይ የሚወጣ እባጮች አሉ። እነዛ እባጮች ግን ሁልጊዜ የካንሰርነት ባህሪ ይኖራቸዋል ማለት አይደለም። እንደውም አብዛኛዎቹ reproductive age ላይ ያሉ በሚወልዱበት ዘመን ላይ የሚመጣው እባጭ የወር አበባ መዛባትን ማለትም ቀንን አፍጥኖ የማምጣት፣ ብዙ ደም የማፍሰስ ባህሪን ያመጣል እንጂ ስለዚህ እቺ እህታችን በየ15 ቀኑ የሚመጣ ከሆነ እና ብዙ ደም የሚፈሳት ከሆነ ከዚህ ጋር ተያይዞ ማህፀን ግድግዳ ላይ እባጭ ሊኖር ስለሚችል የአልትራሳውንድ ምርመራ ያስፈልጋታል። ሁሉም እህቶች ማለት ነው። ብዙ ደም የሚፈሳቸው አይነት ነገር ከሆነ እና ቀኑን እያሳጠረ የሚመጣ ከሆነ የግዴታ የማህፀን ውስጥ እባጭ አለ ወይስ የለም የሚለውን ነገር የአልትራሳውንድ ምርመራ ያስፈልጋቸዋል፣ ደም ማነስ ከማስከተሉ በፊት ማለት ነው።
እሺ፣ ቀጣዩ ጥያቄ ደግሞ ዶክተር፣ period ከጨረስኩ በኋላ በጣም ፈሳሽ ይፈሰኛል፣ ፈሳሽ ይፈሰኛል 10 ቀን ማለት ይቻላል ያለማቋረጥ።
ወር አበባ ከሄደ በኋላ ፈሳሽ፣ በተለይ ይሄ white discharge ወይም ደግሞ ነጭ ፈሳሽ ከሆነ ምንም ችግር የለውም፣ normal ነው። በመጀመሪያዎቹ የእርግዝና ጊዜዎች ወይም ደግሞ በመጨረሻው የእርግዝና ጊዜና በወር አበባ ከጠሩ በኋላ ነጭ አይነት ፈሳሽ ይኖራል። ከዚህ ጋር ተያይዞ ምናልባት ማሳከክ ወይም ደግሞ መጥፎ ጠረን ያለው ከሆነ ግን ሕክምና ያስፈልገዋል። Fungal infection ሊሆን ስለሚችል contact ብታደርገን እዛው መድኃኒት መጻፍ እንችላለን። የግዴታ እኛ ጋር መምጣት የለባትም። ግን ይሄ ፈሳሽ ነጭና ሽታ የሌለው አይነት ፈሳሽ ከሆነ ችግር የለውም፣ normal ነው።
Okay። ሌላው የኔ ጊዜውን ሁሌ እያሳለፈ ይመጣል። ለምን እንደው ምክንያቱም ማወቅ አልፈልግም። መድኃኒት ካለው ብቻ ይጠቁሙኝ እንዳታልፈኝ። ሆዴ እንደ ቦርጭ እብጥ ይላል በጣም ሲቆይ። ትዳር የለኝም፣ ሞክሬም አላውቅ። በሱ ስበብ እንዳልሆነ ለመንገር ያክል ነው፣ ለማውራት ፈልጌ ሳይሆን።
ትክክል። አይ ትክክል ብላለች። ምክንያቱም አንድ ሴት የወር አበባ ጊዜውን አሳለፈ ካለችኝ የመጀመሪያ የምጠረጥረው እርግዝና ነው ሁሉም ሴት ላይ። ስለዚህ ትዳር የለኝም ወይም ደግሞ እንደዚህ አይነት ነገር የለም ማለቷ ለጥያቄዋ መልስ እንድንሰጥ ያደርገናል ማለት ነው። ጊዜውን እያሳለፈ ይመጣል ስንል በየ28 ቀኑ እንዲመጣ አንጠብቅም። ከ21 እስከ 35 ቀን ከመጣ normal ነው። እነሱ ጋር ደግሞ እህቶቻችን ጋር ቅድም እንደገለጽኩት የአካላዊ stress ም የአካልም የመንፈስም stress ስላለባቸው 2 ወርም 3 ወርም ቢቆይ ተያይዞ ሌላ ህመም ወይም ደግሞ ተጓዳኝ ነገር ከሌላት normal ነው፣ ምንም ችግር የለውም። ቅድም እንደውም አትሌቶችን ለማንሳት የሞከርኩት ለዛ ነው። እነሱ በየ3 ወርም በየ4 ወርም ላያዩ ይችላሉ። ለምን? ከባድ የሆነ አካላዊ እንቅስቃሴ ስለሚያደርጉ ማለት ነው። ስለዚህ ከአመጋገብ አንጻር፣ ካላቸው የመንፈስ መረበሽ አንጻር፣ ካላቸው የአካላዊ stress አንጻር ጊዜውን እያሳለፈ ቢመጣ ምንም ችግር የለውም። ሆዴን ይነፋኛል የሚለው ጥያቄ ከዚሁ ጋር ተያይዞ ሆዷን መንፋት ምናልባትም struggle እያደረገ የመጣውን ደም ለማውጣት struggle እያደረገ ሊሆን ስለሚችል ሕክምና አያስፈልገውም። ምናልባት ማቅለሽለሽ ወይ ሌላ ነገር ካለ ግን ጨጓራ አብሮ ተያይዞ ሊሆን ስለሚችል እሱ ማከም እንችላለን። ስለዚህ ጊዜው የተወሰነ ቢያልፍ ምንም ችግር የለበትም። ከ21 እስከ 35 ቀን normal range የምንለው ስለሆነ ማለት ነው።
ሌላው ከ15 ዓመት ጀምሮ በወር በወር በስርዓት ቢበዛብኝም የሚመጣው ከጊዜ በኋላ ግን መቆየት ጀምሮ አሁን እስከ 3 እና 4 ወር ይቆያል ሳይመጣ ማለት ነው። ሰውነቴም በጣም ወፈርኩ፣ ቦርጭም ጨመርኩኝ። ደስተኛ አይደለሁም። ዝም ብሎ ይከፋኛል፣ እጨነቃለሁ። ምንም ደስተኛ አይደለሁም። እባክህ ይህን ነገር ማስተካከል የምችለው በምንድን ነው?
ምናልባት 4 ወር ምናምን የሚቆየው የእርግዝና መከላከያ የምትጠቀም አይነት እህታችን ከሆነች እሱ ሊያዛባው ስለሚችል በዛ ምክንያት ሊቀር ይችላል። ከዚህ ውጭ ግን ሰውነቷ ላይ የፀጉር መብዛት ወይ ጡንቻ ማውጣት፣ ምክንያቱም ወፍሬያለሁ ስላለችኝ ነው ይህንን ያነሳው። ምናልባት ወንዳዊ ጡንቻ የማምጣት፣ ሰውነቷ ላይ ያልተለመደ ቦታ ላይ ፀጉር የማውጣት አይነት ባህሪ ካለ hormone analysis ያስፈልጋታል። ከዚህ ውጭ ከሆነ ግን ምንም ችግር የለውም። በ3 ወር በ4 ወር አንዳንዴ ሊመጣ ይችላል።
Okay። ሌላው የተመሳሳይ ነው። የኔ በየወሩ አይመጣም፣ በ3 ወራት ከ2 ወር ነው፣ አግብቼ አላቅም የሚል ነው። ይህም ሁሉም already ነው። ከ21 እስከ 25 ቀን የሚመጣው Normal ነው የሚለውን ነው።
ቀን normal ነው።
አብዛኛው እንግዲህ ወደ 140 comment አለ። አብዛኛው ተመሳሳይ ነው። ከነዚህ ጥያቄዎች አያልፉም። እንደ መጨረሻ እንደ መዝጊያ የሚሆነው ግን ዶክተር አንድ ጥያቄ አለ። ልጅ ላላገኘ ነውስ ከ period ጋር ይያያዛል ወይስ ምንድን ነው? እንዴት ነው ልጅ ማግኘት የምንችለው የሚሉ አሉ። እንግዲህ እንደ መዝጊያ።
እንደ መዝጊያ እሺ፣ ልጅ ሁለት ባልና ሚስቶች ከተጋቡ በኋላ ልጅ አላገኘንም ሐኪም መጠየቅ አለብን ብለው መቼ ነው መጠየቅ ያለባቸው ነው የመጀመሪያ ነገር ነጥብ መነሳት ያለበት ማለት ነው። ሁለት ባልና ሚስቶች ተጋብተው አንድ ላይ የሚኖሩ ከሆነ ወይም ደግሞ እንደዛም ሆኖ WHO ወይም የዓለም ጤና ድርጅት በሚመክረው መልኩ የአልጋ ላይ ግንኙነታቸውን የሚፈጽሙ ከሆነ፣ ይህ ማለት ሴቷ ከታች ሆኖ ወንዱ ከላይ ሆኖ ቢያንስ ከ3 እስከ 5 ቀን በሳምንት ውስጥ እያደረጉ ምንም አይነት መከላከያ ሳይጠቀሙ ልጅ እምቢ ካላቸው ከአንድ ዓመት በኋላ ምርመራ ያስፈልጋቸዋል። ከዚህ ጋር ላይ ማብራራት የምፈልገው ሌላ ነገር አለ። እኛ ሀገር ላይ ልጅ እምቢ ካለ መካን ናት ተብሎ የሚታሰበው ሴቷ ናት። ስለዚህ ሴት ነች መካን ተብላ የምትጠራው እኛ ሀገር ላይ። መካንነት ግን በሶስት እንከፍላለን። አንደኛ ከሴቷ የሚመጣ ሊሆን ይችላል። ሁለተኛ ከወንዱ የሚመጣ ሊሆን ይችላል። ሶስተኛ specifically ያ ወንድና ያቺ ሴት ብቻ ስለተገናኙ ሊሆን ይችላል። ይህ ማለት ምን ማለት ነው? እሷም ሌላ ወንድ ብታገባ ትወልዳለች፣ እሱም ሌላ ሴት ቢያገባ ይወልዳል ማለት ነው። ስለዚህ ልጅ እምቢ ያላችሁ ቢያንስ አንድ ዓመት አንድ ላይ ኑራችሁ ምንም አይነት መከላከያ ሳትጠቀሙ፣ initially ግን መከላከያ ከተጠቀማችሁ አሁንም የተወሰነ ዱዓ እያደረጋችሁ መጠበቅ ይኖርባችኋል። ግን ምንም አይነት መከላከያ ሳትጠቀሙ አንድ ዓመትና ከዛ በላይ የጠበቃችሁ በሙሉ ምርመራ ያስፈልጋል። የመጀመሪያው ምርመራ ሴቷን ነው የምንመረምረው። ከደም አለ፣ በአልትራሳውንድ አለ፣ በሽንት አለ። እነሱ ምርመራዎች ያስፈልጋሉ። የመጀመሪያው ነገር እሷ ጋር ላይ ምንም አይነት እክል ካጣን ወንዱን ነው ቀጥለን የምንመረምረው። የ sperm ቆጠራ ወይም ደግሞ ሌሎች አስፈላጊ የሆኑ የአልትራሳውንድ ሊሆን ይችላል ምርመራ ያስፈልጉታል። እነሱን መርምረን normal ከሆኑ መድኃኒቶች አሉ፣ በሚዋጥ መልክ የሚወሰዱ መድኃኒቶች አሉ፣ ሌሎችም ተጨማሪ መድኃኒቶች አሉ። እነሱ ማድረግ እንችላለን። ስለዚህ እህታችን ልጅ እምቢ ካላት ምናልባትም የእርግዝና መከላከያ ተጠቅማ ከሆነ or አመት ሳይሞላቸው ገና ዘግይተው ከሆነ ዱዓ እያደረጉ መጠበቅ ይኖርባቸዋል የተወሰነ ጊዜ። ምንም አይነት መከላከያ ሳይጠቀሙ ግን አንድ ዓመት እና ከዚያ በላይ ቆይተው ከሆነ መጀመሪያ እሷ ምርመራ ያስፈልጋታል። እሷ ጋር ምንም ነገር ከሌለ ደግሞ ቀጣይ እሱን ምርመራ ማድረግ ይኖርብናል ማለት ነው። ስለዚህ ከወር አበባ ጋር ተያይዞ ይኖረዋል ወይ? አዎ፣ የወር አበባ የሚዛባባት አይነት ነገር ከሆነ ምናልባትም እሷ ጋር ወይ የሆርሞን ወይ የአካል ችግር ሊኖር ስለሚችል ቀድማ ምርመራ ማድረግ ይኖርባታል ማለት ነው። ምንም አይነት ችግር ከሌለባትና አንድ ዓመት ያለ መከላከያ ከሆነች ግን ምርመራ ያስፈልጋታል አሁን። ስለዚህ በዚህ እንዝጋ። ኢንሻአላህ በሌላ ቪዲዮ እንገናኛለን።
ክቡራንና ክቡራን ተመልካቾቼ፣ እንግዲህ ከዶክተር ሰይድ ጋር የነበረን በወር አበባ በተመለከተ ያላችሁን ጥያቄ ይህን ይመስላል። በነገራችን ላይ ዶክተር ሰይድ ጋር መታየት የምትፈልጉ ID card ወይም ደግሞ ፓስፖርት ባይኖራችሁም ችግር የለውም። ቦሄራ ኑር መስጊድ ፊት ለፊት ግሎባል ሜዲካል ሴንተር ጋር መጥተው መታከም ይችላሉ። በሀገራችሁ ልጅ በሀገራችሁ ቋንቋ በምትችሉበት ማለት ነው። በሽታችሁንም ለማስረዳት ህመሙን ያላስረዳ መድኃኒት አይገኝለትም ስለሚባል ህመማችሁን በቋንቋ እጥረት እንኳን ለማስረዳት የተቸገራችሁ ከየትም ቦታ ቢሆን መምጣት ትችላላችሁ። ኑ፣ መልካም መስተንግዶ ታገኛላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።